አታውቁኝም? እንዴት አታውቁኝም? እዚሁ አዲስ አበባ እየኖራችሁ መሀል ፒያሳ መንገድ ዳር አንድ ትልቅ ሰማያዊ ህንጻ ስር ነው እኮ ያለሁት። ቡና ቤቱ ሲገባ ወዲያ ወደ ሻይ ማሽኑ አጠገብ ሲል ያለሁት ወንበር ነኝ። እድሜ ትንሽ ገፋ ብሏል። አንዳንዱ ቀልቃላ ትኩሻ እየደፋብኝ የልጅነት መልኬ ከፊቴ ላይ ተገሽልጧል። ሰውነቴ በሙሉ ማዲያት ብቻ ነው። ቢሆንም ጣፋጭና ጮማ የሆነውን የማማ ኢትዮጵያን አፈር ከምኒልክ ጠጅ በሚያስንቅ ኩልል ያለ የወንዝ ውሃ እያጣጣምኩ ያለ ስስት ስቀለብ ያደግኩ ጨዋ የጥድ ዛፍ መሆኔ እምብዛም አያሳስትም። ዛሬ እንዲህ ተቀለጣጥሜ እንደምታዩኝ እንዳይመስላችሁ። ምን የመሰልኩ ሸበላ የጥድ ዛፍ ነበርኩ እኮ። በእውነት ስላችሁ በእውነት ከጥድ ቆነጃጅት እኔን ስታይ የማትሽኮረመምና ቅጠሏ የማይርገበገብ አንድስ እንኳን አልነበረችም። እልፍ የጉሬዛ፣ የጦጣ፣ የዝንጀሮ፣ የንስር ቤተሰብ ሰብስቤ የማሳድር ጎበዝ። እዚያ ማለቂያ የሌለው ደን መሃል በቁመትም ሆነ በግዝፈት እንኳን የሚያክለኝ የሚወዳደረኝ አልነበረም። የነጋዴ ምሳር ያለ እድሜ ባይቀጨኝ ኖሮ ቁመቴ ደመናውን ሳይጠልቅ የሚቀርም አይመስለኝ። ቅምጥል የጌታ ኑሮ ነበር እኮ ምኖረው እናንተዬ። አልወጣ አልወርድ፣ ከሰማይ ውሃ ከምድር የሰባ ቀይና ጥቁር አፈር እየሰፈረልኝ ያሻኝን አማርጬ በልቼ ሽቅብ ፈጣሪን ላመሰግን ምን ጠራራ። የሞቱ ቅጠሎቼን ንፋሱ ያነሳሳልኛል። ያደፈ ገላዬን ዝናቡ ይጠራርግልኛል፣ ያጠራልኛል። የተጨነቀ መንፈሴን የአዕዋፋት የማለዳ ዜማ ያሰክንልኛል። ምን ያደርጋል አንድ አፈ ጠባብ ስስታም አጠና ነጋዴ ከነጓደኞቼ ገዝቶን ቀርጥፎ የጣለኝ ጊዜ ያ ሁሉ ዓለም ከንቱ ቀረ። አዱኛ ብላሽ። ነጋ ደግሞ ያ ልግመኛ ባሪስታ ባደረ ጨርቅ ፊቴን እንደነገሩ አባብሶኛል። ፒያሳ ገና አልነቃችም። በሌሊቱ ውርጭ ቀዝቅዞ ያደረው የቡና ማሽን ሲሞቅ ጩኸቱ ጆሮዬን ሊያደነቁረው ነው። በሆዴ የተለመደ ጸሎቴን ለፈጣሪ ያደረስኩ። አማን ያሳደርከኝ አምላክ አማን አውለኝ፣ ስጋ የከበደውን አረቅልኝ፣ አሜን። ጠዋት ጠዋት ወተት በትልቅ ጀሪካን ይዞ የሚመጡት አሮጊት ሴትዮ በተለመደ ሰዓታቸው ደርሷል።
እንደምን አድራችኋል?
በቀጭን ሰላላ ድምጻቸው ሰላምታ እየሰጡ ገቡና እኔ ላይ ተቀመጡብኝ። 60 ዓመት ከሆናቸው በኋላ ማርጀት ያቆሙ ይመስላሉ። እድሜያቸው 60፣ 70፣ 100ም ሊሆን ይችላል፣ ግን አያስታውቅም። አደባባይ መውጫቸው የሆነው አሮጌ ሽንሽን ቀሚስ ከላይ በደረቡት የሥራ ልብሳቸው ተሸፍኖ ከስር ጫፉ ብቻ ነው የሚታይ። ደረታቸው ትልቅ መደርደሪያ ይመስላል። መርፌ፣ ቁልፍ፣ መሐረብ፣ ያረጀ ትንሽ የገንዘብ ቦርሳ፣ ሁለት ትላልቅ አሮጌ ጡቶች። መሐረባቸውን አውጥተው የፊታቸውን ላብ ጠራረጉና ባሬስታው ባዶውን ጀሪካን አምጥቶ እግራቸው ስር አኑሮላቸው ሊመለስ ሲል ቀና ብለው በዝምታ ተመለከቱት። ባሬስታው የአሮጊቷን አይኖች ጠልቆ ሆዳቸውን አስተዋለ። እርቦታል ነገራቸው። በአፍረት አይነት አንገታቸውን በፍጥነት አቀረቀሩ። ቆይ ቆዩኝ ብሏቸው ሄደ።
እርቦኛል።
ጭንቅላታቸውን በዝግታ እኔ ላይ ያስደገፉና በሹክሹክታ አጫወቱ።
ሌሊቱን ሙሉ እርቦኝ ነበር። ይኸው አሁንማ ጠዋትም አይደል።
ባሬስታው አንድ ብርጭቆ ሻይና ያደረ የተሰባበረ ኬክና ዳቦ በትንሽ ሳህን አምጥቶ ጠረጴዛው ላይ አኖረላቸው። እህሉን ከነሳህኑ እንዲልኩለት በመስገብገብ የሚወተውታቸውን አደንቋሪ የረሃብ ጩኸት በቁርጠኝነት አሸንፈው ምርቃታቸውን በለሆሳስ አስቀደሙ።
ብሩክ ዘር ይስጥህ፣ ብሩክ ዘር ከእርጅና የሚያስጥል።
እኔ መቼም በዚህ ሁሉ ስቃይም ላይ ከእጽዋት ወገን አድርጎ የፈጠረኝን አምላክ አመሰግናለሁ። በእኛ በእጽዋት ዘር መሃል ሀብታም፣ ደሃ፣ ኃይለኛ፣ ደካማ፣ ለማኝ፣ ተለማኝ የሚባል ነገር የለም። እግዚአብሔር ለፍጥረት ሁሉ የሰጠውን የተፈጥሮ ጸጋ ከዚህ ወዲያ የኔ ብቻ ብሎ አጥሮ ከልሎ ቆልፎ ሌላውን የሚያባርር ሆዳም በተክሎች መሃል አልተፈጠረብንም። ሴትየዋ ብስኩቱን በደከሙ ጥርሶቻቸው እየሸረፉ አሁንም በዝግታ ለራሳቸው ማውራታቸውን ቀጥሏል።
ማን ነው እሱ መቆየት ደግ ነው ያለው? አሊ መሆን አለበት እንጂ ሰውስ አይመስለኝም። መገን ያራዳ ልጅ እነ ድንጋይ ኳሱ ምን ጊዜ ተጮሆ ምን ጊዜ ደረሱ።
የአራዳ ልጆች ማታ አይናቸው ላይ ሰፍሮ ያደረውን ጂን በቡና ጠበል ለማባረር ከየወደቁበት ስርቻ ስር እየተውተረተሩ ተነስተው ወደኛ እየተመሙ ነው።
ቡና ቤቱ በሰው፣ በሲጋራ ጢስ፣ በድብልቅልቅ ጫጫታ ታፍኗል። ቦዮቹ ነፍሳቸውን አጥተው ወዲያና ወዲህ ይራወጣሉ። ባሬስታው በጠዋቱ ዝሎ የሻይ ስኒ ሳይዝ አውራ ጣቱን ማሽኑ ስር ደግኖ በእንፋሎቱ መቀቀል ጀምሯል። ብርጭቆ አጣቢዋ እንደ አጋጣሚ አይታ ካላስተዋለችው በቀር ጣቱ እንደ ብረት ሲግል ብቻ ትዝ ሊለው ይችላል። ፍጥረት ያንን የሚፋጅ ቡናና ሻይ ወደ አፉ ሲያፈስ ምላሱ ላይ የፕላስቲክ ንጣፍ ያለ ይመስል። እኔ ላይ የተቀመጠው ሰውዬ የቀረችውን ትንሽ ቡና ጨለጠና ያለቀች ሲጋራው ግራ ጭኔ ላይ እያፋተገ ያከስመው ጀመር። ፍሙ መላ ሰውነቴን ጠልቆ አቃጠለኝ። ጨስኩ፣ እሪ አልኩ። አይ አንተ እግዜር፣ ምን ነው ምን አለ ባልፈጠርከኝ። ከፈጠርከኝስ በላይሽ ለምን ጣሪን እንዲህ ታበዛዋለህ? ከዚህ ሁሉ የአንድ ድሃ የጎመን ራት አብስዬ አመዶኛ አርፌው በነበር እላለሁ። ግራ ጎኔን አሁንም ይጠዘጥዘኛል። ጠዋቱ ትንሽ ረፈድ ስላለ የሰው ብዛት በጣም ቀንሷል። መጣ ደግሞ ይሄ ደላላ። መቼም ሮጦ እኔ ላይ ነው የሚወዘፈው። ከኔ ሌላ ወንበር አይታየውም። ይኸዋ አላልኳችሁም? የሚሸጥ አሮጌ ፍሪጅ ካልተገኘልኝ በቀር የጀንበር መጥለቅ ብቻ ነው እሱን ከላይ ላይ ልጦ የሚያነሳልኝ። ለሽንቱ እንኳ ቢነሳ እንዳልያዝበት አሮጌ ባርኔጣውን አፍንጫዬ ላይ ደፍቶብኝ ነው የሚሄደው። ያ ሹል ጫማው ተወልውሎ ሲያንጸባርቅ እንኳን የሰዎቹን የኔንም የጉዙን አይን ያጠበረብራል። እጆቹን እያጣፋ ቦዩን ተጣራና እስኪ አንድ ማኪያቶ ፈጠን በል አለ። ለምኑ ነው ጥድፊያው? እኔው ላይ ስር እስክታበቅል አይደል ተሸክለ የምትውል ወገኛ ብዬ በሆድ የሸረደርኩት። ቦዩ ማኪያቶን ፊቱ አኖረለት። ስማ ብሎ ደላሎች ባሪስታዎችን በሚያናግሩበት የተለመደ የእብሪት ድምፅ ጠራው። ቦዩ የደላላው ያለ ቦታ የተሰነቀረ እብሪት ያልጣሙ መሆኑን በሚገልጽ አኳኋን ከንፈሮቹን ወደ ጎን አንሻፎ አስተዋለው። ደላላው ምንም ያላየ በመምሰል በዚያው ድምፁ ትዕዛዝ መስጠቱን ቀጥሏል። በሻ ብሎ እኔን የሚፈልግ ሰው ሲመጣ ወንበሬን አሳየው። ቦዩ በመሃል መመሪያውን ማዳመጥ አቋርጦ ሄዷል። ደላላው በሻ አይናደድም። ልክ ትዕዛዙ እንደተከበረለት ጄኔራል እኔ ላይ በኩራት ወደ ኋላ እየተለጠጠ በእጥበት ብዛት ከረገበው አሮጌ ሸሚዙ ኪስ በእጅ የተጻፈ ትልቅ የቴሌፎን ማውጫ አውጥቶ ያነብ ጀምሯል። ድንገት የቤቱ ብርሃን እንደመደብዘዝ ስላለ እኔም ደላላው በሻም ቀና አለን። በሰፊው የቡና ቤት በር ይገባ የነበረው የቀን ብርሃን በራፉ ላይ ቆመው በዓይናቸው እያማተሩ ሰው በሚፈልጉት አንድ ግዙፍ ፍጡር ተከልሏል። ኧረ የአርዘ ሊባኖሱ አምላክ፣ እኒህ ደግሞ እንዴት አድርጎ ነው የሰራቸው? ጎልያድ እንኳ አጠገባቸው ቢቆም ድንክ ሳይባል አይቀርም መቼም። መቼም አባታቸው ዝሆን እናታቸው አሳ ነባሪ ካልሆነች በቀር ከሰው አልተፈጠሩም። አሊያም እዚያው ሰማይ ቤት በልዩ ትእዛዝ ተሰርተው አሊያም ወደ ሰማይ ያረገበት ሰረገላ ሲመለስ ተጭኖ በቀጥታ ጃን ሜዳ ያረፉ መሆን አለበት። ይሄ የኦዞን ሽፋን የሚባል ነገር የተሰረጎደው እሳቸው የወረዱ ጊዜ ይሆን እንዴ? እንጃ። ብቻ ያም ሆነ የ9 ወር ከ5 ቀን ፍጡር እንዳልሆኑ እርግጠኛ ነኝ። ያንተ ያለ እግዜሩ እኚህ ሰውዬ የሰራለት ሜትርና ኪሎ ሳይበላሽበት አልቀረም ብዬ ጠረጠርኩ። እንደ ዛሬ ደላላው በሻህን ከልቤ አፍቅሬው አላውቅም መቼም። እሱ ባይቀመጥብኝ ኖሮ ግዙፉን ሰውዬ ሳይ በፍርሃት እንኩትኩት ማለት አይቀርም ነበር። በሻህን በልቤ አመስግኜው ሳልጨርስ አፈፍ ብሎ ተነሳና አቶ እንደሻው እዚህ ነኝ፣ እዚህ ነኝ ያለው እያለ በእጁም በአፉም ይጣራ ጀመር። አሃ አሃ በሻ ደርሰሃልና እያሉ አዲስ መጪው ወደኛ ያመሩ ጀመር። የድምጻቸው ውፍረት ወጣት ዝንብ ይገላል። ይምጡ ይምጡ፣ ከብርዱ ይምጡ፣ የኛ ወንበር ይሻሉታል እያለ ያ ሴጣን የረገመው ደላላ ወደ እኔ በጣቱ አያመለክትም። መደንገጡንም በቅርቡ አላወቅኩበት። አንዳንድ እንዲህ ያለ አደጋ ከድንጋጤም እኮ በላይ ነው። ሰውየው ያንን የዝሆን አካል ተሸክሞ በዝግታ ወደ እኔ ወረዱ። እሪ አልኩ። ጩኸቴን አቀለጥኩት። የስቃይ እምባዬ በደረቁ አጥንቶቼ መሃል ፈሰሰ። ወገቤ ተብረከረከ። አራቱም እግሮቼ ጠንካራውን የእብነ በረድ ወለል ቁልቁል ሰርስረው በቁማቸው ለመቀበር ወስነዋል። ነፍሰ ገዳዩ ልበለው እንጂ ነፍሰ ገዳዩ ሰውዬ በአስገምጋሚ ድምጻቸው ከባሬስታው ጋር እያወሩ ነው። የሚቀመስ ምን አለ ሲሉት በስቃይ መሃል አዳመጥኩ። ደግሞ ከዚህ በላይ አረ በዘልዳው በጊዮርጊስ ምንም የለም በልልኝ እያልኩ ባሬስታውን ተማጠንኩ።
መቼም የሥራ ባልደረባው ነኝና በነፍሴ አይጨክንም ብዬ ነበር። አልሰማኝም። ዘቢብ፣ ቦክሰኛ፣ soft cake እያለ መዘርዘር ሲጀምር ከትልቅ ሰፌድ የሚያስንቅ መዳፋቸውን እያራገቡ አይ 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 ይህን ብስኩትህን ተወኝ ወደዛ ብለው ዝም አሰኙት። ወደ ደላላው በሻ ዞር አሉና ተነስ ተነስ፣ አሁን ወዲህ ስመጣ እዚያ ጊዮርጊስ በታች ካሉ ልኳንዳ ቤት ግሩም ሽንጣ አይቻለሁ። እዚያ ቁርስ ላይ ሆነን ስራችንን ተነሱልኝ። የደስታና የሲቃ እንባ ተናነቀኝ። አረ እንዴት ያለ ፍዳ ነው እናንተ! ሰውን ምን ነካው? የሰንጋ ሽንጥ በየጧቱ እየደረበ ተሸከመኝ ይለኛል እንዴ? ቀኑ እያለቀ ቢሆንም የጧቱ ድካም እስካሁን አልለቀቀኝም። ከእግር እስከ ራሴ ዝያለሁ። እኛን ሰውዬ ተሸክሞ የሚሄዱትን እግሮች ብርታትና ጥንካሬ እስካሁን እያደነኩ ነው። ከንጹህ የአረብ ብረት የተሰሩ እግሮች መሆን አለባቸው ብዬ አሰብኩ። ሰውየው ድጋሚ እኛ ቡና ቤት ሲገቡ ባይ ተነስቼ ነው የምፈተለክ። ሯጩ ወንበር ተብሎ የኔና የሰውየውን የፎቶግራፍ ከዜና ጋር በጋዜጣ የመጀመሪያ ገጽ ላይ ብታዩ ለምንና እንዴት ነፍስ ዘርቼ እንደሮጥኩ ሊገባችሁ ይችል ይሆናል። አንድ ወንድና አንዲት ሴት ወደ እኔ አካባቢ እየመጡ ናቸው። ሴቷ እንዴት ነው የምታምሩ እናንተ! ረገረገረገ ፓ ቆንጆ ነኝ ትበል እሷ ማርያምን። ቡና ቤት ውስጥ ያለ ወንድ ሴት ሳይል እየተገላመጠ ያስተውላታል። እንደኔ እንደኔ እቺን እንደ ላሊበላ ውቅር ቤተክርስቲያናትና እንደ ፋሲል ግንብ የሀገር ቅርስ ብሎ ማወጅ የተገባ ነው ባይ ነኝ። ያ ከቀጭን ብርጭቆ ሌላ የተዋበ ነገር የተፈጠረ የማይመስለው ድንዝዝ ባሪስታ እንኳ ጥቃቅን አይኖቹን ከተቀበሩበት ቦግ አርጎ አፍጥጦ ቀረ። ካፏ ማር የሚዘንብ አይደለም ይመስለው ይዘንባል ነው የሚባለው። ምን ነው እግዚአብሔር ጥድ አድርገህ ፈጠርከኝሳ? የጥድ ሴት እኮ ከወንድ አይደለም መልኳ። በእንስቱ ውበትስ እንደ ሰው ልጅ የታደለ ፍጡር የለም። እስኪ አሁን ከዚህች ልጅ አጭር ቀሚስ በታች ያለ የእግርና የባት ውበት በእውነት ይቺ የአምላክ የኪነ ጥበብ ችሎታ የተፈተነበት ምርጥ ስራው ናት። በአይናቸው ወንበር እየፈለጉ ነበር። የወንድየው አይን እኔ ላይ አረፈ። ወይ ዳንተ ምን ይላል እንዳመጣ ነገር ያለው ገላመጥኩት። እሷ ትምጣ ባይሆን አንቺ ነይ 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 የኔ እናት አልኩ። እንደው በማርያም በወለዱሽ ዛሬ ስበደል ነው ያልኩ። ነይ ካሽኝ የኔ ቀዘባ እያልኩ እኔ ላይ አረፍ እንድትል አጥብቄ ለመንኳት። የሰማችኝ ይመስል በትንሹ ፈገግ ብላ ወደ እኔ ተራመደች። ፈነጠስኩ። ፈገግ ስትል ጥርሶቿ መሃል ብዙ ደማቅ ጨረቃዎች የሸሸገች ይመስል ፈዘዝኩ። እተተተተተተተ ቀዝቃዛ ጥብቅና ለስላሳ ታፏ ገላዬን ሲነካው ደረቁ አንጀቴ ድረስ ነው ዘልቆ ያራሰኝ። ተፈወስኩ። ትንሽ ከቆየችልኝ ቅጠልም ሳላቆጠቁጥ አልቀርመችም። አሬ ባርክሽ አንቺስ እሷ ወለሏ እናቴ አንጀትሽን ታርሰው አልኩና መረኳት። እግሮቼ ከተቀበሩበት የእብነ በረድ ወለል በዝግታ እየወጡ ይፍታቱ ጀመር። ሁለቱም የዘይቱን ጭማቂ ያዘው ሲጫወቱ የእሷን ብቻ ድምፅ አዳምጥ ጀመር። አይ ድምፅ የዝራም መሰንቆ እንዲህ ለጆሮ አይጥመሽም። እንደ ሐር ነው የሚለሰልሰው እኮ እናንተ። ወንድየው ልጅቷን እያሳዘናት ነበር። የእምባ ቃና በተቀላቀለው እርግጠኛ ትንሽ ድምፅ ከሰሰችው። አትወደኝም። እሱም ረጋ ብሎና ታላላቅ ንጹህ አይኖቿን አተኩሮ እያስተዋለ ክሱን ተቃወመ። ወድሻለሁ እንጂ እኔ ውድ። አትወደኝም። ድምጿ እንደ ቀድሞ እርግጠኛ ነበር። ብትወደኝ ኖሮ ጥለኸኝ አትሄድም። ማር እዚህ እንዳታለቅሽ። በዝቅተኛ ድምፅ አንገቱን ወደ እሷ አርዝሞ ተቆጣት። የሚሄደው ለትምህርት መሆኑን ታውቂያለሽ፣ እንደምመለስ ታውቂያለሽ። ዝም ብለሽ በቃ ይሄ ጅል ብዬ በሆዴ የሰደብኩት። በእንስቱ ውበት እንደ ሰው ልጅ የታደለ ያለመኖሩን ያህል በተባት ደደብነትም የሚስተካከለው ፍጡር ያለ አይመስለኝም። እስኪ አሁን ይቺን ዘቢብ የመሰለች ልጅ እያጣጣመ ቢሆን በተድላና ፍስሐ ማርዘም ትቶ ስደት የሚመኝ አለ እናንተ? ከቶ ምንስ አይነት የጠለቀ ትምህርት ቢሆን የዚህችን ልጅ አንድ የፀጉር ዘለላ ይመጥናል። ኧረ ዳልኝ እንደኔስ ቢሆን ከሷ አንድ ሰከንድ ከምለይ ለንጉሥ ሰለሞን ይሄ ለወልደ ዳዊት የተገለጸለት ጥበብና ማስተዋል እንኳ ቢቀርብኝ ይመርጣሉ። ምን አባቱ በርህራሄ ዓይን ያያታል ደግሞ ነገሩስ ይወዳታል። ፊቱ ላይ የተጻፈው መውደድ ብቻ ነው። ግን እርግጠኛ እንድትሆን ብሎ ይመስለኛል በቃሉም ጨምሮ ነገራት። ምስራቅ ወድሻለሁ። ልታምነው አልመረጠችም። ለጥቂት ጊዜ ዝም ብላ ቆየችና
ግን በመጀመሪያ ለምን ወደድከኝ?
ጠየቀችው። ፈገግ ብሎ መለሰላት። በመጀመሪያ አንቺን ለመውደድ ምንም ምክንያት አያስፈልግም። ማየቴ ብቻ በቂ ነው። በጣም ቆንጆ ስለሆንሽ አንቺን መውደድ ብዙ ውሳኔ የሚጠይቅ ነገር አልነበረም። ሊቀጥል ሲል ክፉኛ ደንግጣ አቋርጠው
በቃ ይኸው ነበር ምክንያት።
ንግግሩ አሳምሟታል።
ስጋ ነበረ የተራበኝ፣ ነፍስ አይራበኝም ማለት ነው። በቀላሉ ሊረሳና ሊጠፋ ለሚችል የማይረባ ምክንያት ነው የወደደኝ ነበር።
ለራሷ ነበር የምትነግረው። ንግግሯን ስታበቃ እሱ ካቆመበት ቀጠለ። ስለዚህ ወደድኩሽ። ከዚያ ላውቅሽ ጀመርኩ። አንቺን አወቅኩሽ። አንቺ ውስጥ ያወቅኩትም ሁሉ እጅግ ደስ አሰኝ። ከዚያ በኋላ ደግሞ አፈቀርኩሽ ምስራቄ። ጣቶቿን በእሷ ጭማቂ ብርጭቆ ዙሪያ አጠላልፎ በጣቶቹ የያዘው በአይኖቹ አይኖቿ ውስጥ እየዋኘ ፍቅሩን በጆሮዋ አፈሰሰላት። ሳይሽ ወደድኩሽ በመጀመሪያ ሳቅሽ፣ አፈቀርኩሽ በመጨረሻ። አውቅሻለሁ። አንቺ ውስጥ የማውቀው ነገር ሁሉ ደስ ያሰኘኛል። አውራ ጣቷን አንስቶ ከንፈሩ ጠርዝ ላይ አሳረፈው። የልቧን እውነት ነገረችው።
ተመልሰናሽ፣ እኔ እስከ መጨረሻው እጠብቅሃለሁ፣ እስከ መጨረሻው።
በእውነት ከዚህ ሰው በላይ የታደለ ፍጡር ይገኝ ይሆን? ሁል ጊዜ ከሄደበት እስኪመለስ የምትጠብቀው እንስት ያለው። ከዚህስ በላይ ከህይወት ምን ይፈልጋል? ምንስ ይገኛል? ደስ አለኝ። የጥድ ዕድሜ ይስጣችሁ ብዬ መረኳቸው። እጅ ለእጅ ተያይዘው ወጡ። በዚያች ቅጽበት በዚህች ምድር ላይ እንደነሱ ታላቅ አልነበረም፣ እንደነሱ ደስተኛም። Hi፣ እንደምን አላችሁ? ታውቀናል አይደለ? ስንጨዋወተው አይደል? ጤናችሁስ እንዴት ናችሁ? እኔ ስተውኛ ወገቤን ትንሽ ያዝ አድርጎኝ ሰነበተ። ባለፈው ሰሞን እኛ ዳውላ ሰውዬ ሲጫኑኝ መገጣጠሚያዎቼ ክፉኛ ነቅንቀዋቸው ኖሮ ከማግስቱ ጀምሮ ትንኝ እንኳ መሸከም አቃተኝ። እንግዲህ እድሜውም ተጨምሮ ነው መሰል ወደ አንድ ጎን ማዝመም ሁሉ አምጥቼ ነበር። አንድ ወጌሻ ናጤ አስመጥተውልኝ ግራና ቀኝ ጎኔን 3 ሚስማር ያክል ተወጋውና ትንሽ አገገምኩ። ግን እንጂ ያለኝ እድሜውም ምኑም ተባብሮ እያደከመኝ ነው። በቀደም የቤቱ ባለቤት ደረቴን እያሻሸ ይሄ ወንበር አርጅቷል፣ ወዲያ ወደ ጓሮ ቢጣል ሲል ሰማሁት። ውለታ ቢስ በእኔ ጫንቃ ላይ እኮ ነው ይህን ሁሉ ሀብትና ንብረት ያፈራው። ካዲ ሲሆን ግምጃ ጨርቅ አልብሶ በክብር እየተንከባከበ ሊጦረኝ ሲገባው መጋዘን ተጥዬ የአይጥና የሸረሪት መጫወቻ እንደሆን ይፈርዳል። አይ ሰው አይ ሰው አይ ሰው ለሰው ሞት አነሰው አሉ። ምን ይጨመርለት? ተጨምሮለት የለ እንዴ? ሞትማ እርግጥ የሚያስጨንቅ ነገር ነው ነበር ጥንት። ታዲያ ቀበሮ ናት መሰል ለሰው ሞት አነሰው ስትል አማረረች አሉ ለፈጣሪ። እና ባለቀጠሮ ሞት መጣ። እግዚኦ አሁን እንደ ሞቱ የሚያውቁ ሰዎች አሉ እኮ። የሙታን ዓለም ኑሮ በሕያዋን መካከል ይህም የሞትን ጣዕም አጠፋ፣ ቀንበሩንም አከበደ። የሰው ልጅም ሶስት ምዕራፍ ይኖር ጀመር፦ ሕይወት፣ ቅድመና ድህረ ሞት። ቀበሮ አሁን ምን ብላ ይሆን ነው ጥያቄው። ዛሬ ቅዳሜ ነው። ቤታችን እፍን ብሎ ነው ያለው። በዓለም ላይ ሰው የበዛበት ቦታ ቻይና ሳይሆን የኛ ቡና ቤት ነበር። አሁን የ9 ሰዓቱ ፀሐይ ስለከረረ መሰለኝ የፒያሳ መንገድ ጭር እንደማለት ብሏል። ፀሐይዋ ተነስቶ በማይሸሸው ጥቁር አስፋልት ላይ ያለ ርህራሄ ትዘንብበታለች። መንገዱ ወዙ ጨፍ ብሎ ሲያብረቀርቅ በበሩ ስንጥቅ ይታየኛል። ባሪስታው የቡና ማሽኑን አጥፍቶ ከቦዮቹ ጋር ምሳውን ለመብላት ከባንኮኒው ጀርባ መሽጓል። ቤቱ የረፋድ እረፍት እየወሰደ ያለ ይመስላል። ሶስት እድሜያቸው ወደ 30ዎቹ የተጠጋ ሰዎች ኃይለኛውን የበጋ ፀሐይ እንደ ዶፍ ዝናብ በመዳፋቸው እየተከላከሉ መንገዱን ሮጦ አቋረጡና ገቡ። መቼም ሰው ማሰብ አቁሟል። የሻይ ማሽኑ ሲያርፍ እኔ እረፍት አይገባኝም ያለው ማን ነው? መጥቶ ተዘፈዘፈብኝ። ሌሎቹም ዙሪያ ያሉት ወንበሮች ተኙባቸው፣ ደክሟቸዋል። የወንበሮቹን ኳኳታ የሰማ አንድ ቦይ አንገቱን ከባንኮኒው ስር ብቅ አድርጎ ወደ ሰዎቹ ተመለከተ። አይኑ ደብዝዟል። አፍ ውስጥ ያለው እጅግ ትልቅ ጉርሻ ቦዩ ራሱን የመግደል ሙከራ በማድረግ ላይ እንደነበር ፍንጭ ይሰጣል። አንድ ነገር ለመናገር ቢፈልግ ላንቃው በሌላ ከባድና አጣዳፊ ስራ ተወጥሮ ስለነበር አልቻለም። ተመልሶ ባንኮኒው ስር ጠለቀ። እንዴት ያለ ጉርሻ ነው እናንተ!
ገበሬ ያልሆነ ሰው እንዲህ ያለ ጉርሻ ሊጠቀልልና ሊጎርስ መብት አለውን? ይህን ሰውና መሰሎቹን በሆነ ዘዴ ማስወገድ ለእህል እጥረት መወገድ ወሳኝ አስተዋጽኦ ይኖረዋል ብዬ አሰብኩ። ሌላ ቦይ ብቅ አለ። አፉ ነፃ ነው። ትኩስ ነገር ትንሽ ይቆያል አለ ወደ ሰዎቹ እየተመለከተ። አነጋገሩ ስለዚህ ቶሎ ተነሱና ውጡ የሚል አይነት ነበር። ሌላ ምን አላችሁ? ከኔ ፊት ለፊት የተቀመጠው ሰውዬ መልሶ ቢሆን ጠየቀው። ቦዩ እግሩ አካባቢ የተቀመጠውን የትሪ አውድማ ላይ በብዙ እጆች መካከል በታላቅ ቅልጥፍና እየተካሄደ ያለውን ድምፅ አልባ የሻምላ ውጊያ በአትኩሮት ያስተውላል። ምሳው በጥድፊያ እየተገባደደ ነበር። ሰዎቹን ጠላቸው። ያቺ ብርጭቆ አጣቢዋ እንኳ ሴቶች እህቶቿን በሚያስመካ አኳኋን በመፋለም ላይ ትገኛለች። ቀና ብሎ ሰዎቹን በድጋሚ አያቸው። ደክሟቸዋል። ተነስተው እንደማይሄዱለት ተገንዝቦ በልቡ ድጋሚ አጥብቆ እየረገማቸው እጁን በራሰ ጨርቅ እየጠራረገ ዞሮ መጣ። ጭማቂ ብቻ ነው ያለ ለጊዜው። እኮ የምን? ዘይቱን፣ ፓፓያ፣ ስፕሪስ። ሶስቱም ስፕሪስ አዘዙ። በዝግታ ሊያወሩ ጀምረዋል። ግን ለምንድን ነው የሚፋቱት? ዘገየ። እኔ ላይ የተቀመጠው ሰውዬ ከደጅ ይዞ የገባውን ያልተመለሰ ጥያቄ በመድገም አይነት ተናገረ። አይ የአብርሃምና የሳራ ጋብቻ ሲባል እንዳልነበር። ራሱን በዝግታ ግራና ቀኝ ነቀነቀ። እንዴት ነው ቆይ እሱ? አብርሃም እኮ ሁለት ሚስት ነው አግብቶ የነበረው፣ አንድ ፈቷል። ታዲያ የሱ የጋብቻ ሕይወት እንዴት ጥሩ ምሳሌ እየሆነ ዝንተ ዓለም በቄሶች እንደሚጠቀስ ግራ ነው የሚሆንብኝ። ዘገየ ለዛ ባለው ጎርናና ድምፁ እየሳቀ ይጠይቃል። ፊቱ ቀይና ሰፊ ሆኖ በረዥም ወፍራም አፍንጫው በኩል ግራና ቀኝ ተከፍሏል። ሁለቱ ጓደኞቹ በፍጥነት አማተቡ። እስካሁን ብዙም ያልተናገረው ሰውዬ ተቆጣ። እስኪ ዳዋተ በጆሮአችን ኃጢአት አታሰራን መናፍቅ። መቼም እንዲህ እንዳመጣልህ ስትናገር በተገኘህበት እንድትቃጠል ጉዳዩ ወደ መብረቅ ክፍል ሳይዘዋወር አይቀርም። ካንተ ጎን መሄዱ ራሱ። ዝምተኛው አሁንም በቁጣ ተናግሮ እኔ ላይ የተቀመጠውን ሰው አቋረጠው። አንተስ ምስጋና እያቀረብክ ይሆን? ምንድነው እሱ በሁሉም ነገር ላይ እንደተገኘ መቀለድ? ይህም ከስልጣኔ እየተቆጠረ ነው እንግዲህ። ቦዩ ደማቅ ባለሶስት ቀለም ጭማቂ አመጣና እያንዳንዳቸው ፊት ላይ አስቀመጠ። በጸጥታ ይጠጡ ጀመር። አደናጋሪ የዝምታ ደመና ጠረጴዛው ዙሪያ ላይ ተንሳፏል። ዘገየ የዝምታ ደመናውን ለመግፈፍ ጉሮሮን በሳል ጠራረገና ቅድም የተጠየቀውን ጥያቄ ሊመልስ ሞከረ። ምን ያ ማሽንክ የሆነ መንደር ጠበቃ መሃላቸው ገብቶ እኮ። ታዲያ እናንተ ሽማግሌዎች የተባላችሁት ምን ትሰሩ ኖሯል? ዝምተኛው ሰውዬ ቁጣው አሁንም ድምፁ ጠርዝ ላይ ይደመጣል። ወዳጄ፣ ዘገየ ሁለት እጆቹን ከፍ አድርጎ እያሳየ ተናገረ። እኛ ስንቋጥረው ያልነውን ጠበቃ ሲፈቱ ያመሻል። ማናችንም በእሱ የማፍረስ ፍጥነት ልክ ልንገነባ አልተቻለንም። ምን ማለታችሁ ነው? ከዚህ ሁሉ የተትረፈረፈ ሀብት ከ10 አንድ እጅ ማግኘት ይችል የነበረው መሰረትና ግርማ ሲፋቱ ብቻ ነበር። ስለዚህ ራሱ ጠበቃው አፋታቸው። እጅግ የተካነ ጠበቃ ነው። እኛ ራሳችን ሳናውቅ ከአስታራቂ ሽማግሌነት ወደ ንብረት አከፋፋይነት በጣም በዝግታ ቀየረን። ለነገሩ ግርማ መፋታቱን አጥብቆ ፈልጎ ነበር። ሌላ ሚስት ሊያገባ ያሰበ ይመስለኛል እንደውም። ቆይ ግን ስንት ልጆች ነበራቸው? ዝምተኛው ይጠይቃል። አራት። ሁሉም ለእሷ ነው የተሰጡት። ግን ግርማም ብዙ አልተጨቃጨቀም። ሌላም አርግዛለች ሲሉ ሰማሁ እባክህ። ዘገየ ነገራቸው። እኔ ላይ ያለው ሰው በድንጋጤ ቀና ቀጥ ብሎ ተቀመጠ። እዲያ እንዴት ልታረግዝ ቻለች? ዘገየ አሽሙር በተኳለ ድምጸት መለሰለት። ትልቅ ልጅ አይደለም እንዴ? እንዴት እንደሚረገዝ ፍጹም ደደብ ካልሆንክ በቀር ሊጠፋ አይገባም። ሶስቱም በአንድነት ይስቁ ጀመር። አይ እሱ እንኳ ጠፋኝ አላልኩም። እንደው ከሽማግሌዎቹ መሃል ያጽናናት ሰው ይኖር እንደው ብዬ ነው። ሳቃቸው ላይ ደርበው ለረጅም ጊዜ ሳቁ። ዘገየ በላቂ ሳቁ መሃል ይናገር ጀመር። አረ እሷስ ቅዱስና ታማኝ ሴት ነበረች። እኩያዋ ሊሆን የሚገባው ወንድ ገና በምድር ስላልተፈጠረ ይመስለኛል እንዲህ ሕይወቷ በስቃይ የተሞላው። በጥልቅ አድናቆት አይኖቹን ቦዘዝ አድርጎ ቀጠለ። ሚስት የሚለው ስምና ቃል ለእሷ ነው የተፈጠረው። መቼም በዓለም ላይ ያለ ማናቸውንም ነገር የምታየው በቤቷ መስኮት በኩል ብቻ ነበር። ዝምተኛው ሰው በትካዜ ፈገግታ ጨልሞ ነበር። አብዛኛው ሰው መልካም እድሉን የሚያውቀው ሲያገኘው ሳይሆን ሲያጣው ነው አለ። ጓደኞቹ ከሱ ጋር እየተስማሙ ይመስላል። እኔ ግን ይቅርታ አድርጉልኝና አልተስማማውም።
አንድ ፍጡር እንዴት ዘላቂ ደስታን ለማግኘት በእርግጠኝነት ከሌላ ፍጡር ጋር የእድሜ ልኩ ሊፈራረማል? ወንድና ሴት በጋብቻ አንድ አካል መሆናቸው ብቻ ደስታን ይሰጣቸዋል? ከሁሉ አስቀድሞ አንድ መንፈስ ሊሆኑ ይገባል እኮ። መንፈስ ደግሞ ረቂቅ የሆነ በቦታና በጊዜ የሚወሰን የሚቀየር ነገር ነው። ዛሬ የተያዘ መንፈስ የዛሬ 10 ዓመትም ጸንቶ እንዲገኝ እንዴት ይጠበቃል? በተለይ እንደ ሰው ልጅ አይነት ከፍተኛ የሆነ የተለዋዋጭነት ባህሪ ያለው ፍጡር ዘንድ። ትንሿን የእንጨት አእምሮዬን በእነዚህ ያልገቡኝ ጥያቄዎች ወጥሬ ሳስጨንቅ ሶስቱ ጓደኛሞች መቼ ተነስተው እንደወጡ ልብ አላልኩም። የሰው ልጅ በተፈጥሮ ሕይወት ለመኖር ሁል ጊዜም በዝግጅት ላይ ነው። አብዛኛው ሰውም ዝግጅቱን እንኳ ሳያጋምስ ሕይወትን መኖር ሳይጀምር ይሞታል። ከሁሉ የበለጠ መልካም እድል ሕይወት ራሱ ነው። ይህን መልካም እድል ሰው የሚያውቀው ሲያገኘው ሳይሆን ሊያገኘው ሲል ነው። ለራሴ ነገርኩት። ያ ከይሲ ደላላው በሻ ከአንድ የሌላ ሙያ ባልደረባው ጋር ወደ እኔ እየመጣ ነበር። ለሱ ያለኝ አስፈሪ ጥላቻ ነፍስ ዘርቶ በውስጤ ሲንቀሳቀስ ተሰማኝ። ዙሪያ የተሰገሰጉትን አዳዲስ ሚስማሮች ሹል ጫፍ ሽቅብ በቀስታ እየገፋው ልቀበለው ዘጋጅ ጀመር። ደላላው በሻ ቦዩ ባመጣለት ረዥም ዱልዱም ብረት አናቴን ክፉኛ እየቀጠቀጠኝ ነበር። በልኩ የሞተ ፈረንጅ አፈላልጎ በኮልፌ የገዛው ከሱፍ ጨርቅ የተሰራ ሳልቫጅ ሱሪ መቀመጫ አካባቢ ሁለት ትላልቅ የዱር አይጦች ያለንከን የሚያሾልቅ ቀዳዳ አሳምሬ አበጅቼለታለሁ። የሰከነ የጀግና ደስታ አጥለቅልቆኛል። በሻ በንዴት በተገጠሙ ጥርሶቹ መሃል እየተሳደበ ያፈጠጠው ምስማር ጠለዘው። ለካ አሮጌ ወንበር አይ ይለኛል። ጣውላ ያጋ ቦዘኔ ደላላ። እኔም ስድቡን መልሼ አከታተልኩበት። ቦዩ እየተጣደፈ ይቅርታ ይጠይቃል። ያ ማረባ ናጢ እኮ ነው። በቀደም መቶ ሰራው ብሎ ሚስማሮቹን ቸንክሮ ሄደው። አይ ደላላው በሻ ሁለት ትላልቅ የእጅ መዳፎቹን ዘርግቶ የሱሪውን ቀዳዳ ስፋት በዝምታ ሲለካ ቦዩ ተመልክቶ ሳቁ መጥቶበት ሸሸ። ከበሻ ጋር አብረው የመጡት ጠና ያሉት ደላላ ከተቀመጡበት ሆኖ በትንሽ ድምጽ መከሩት። አቶ በሻ፣ እሷ ክፍት ጨርቅ ላይ ብትቀመጥባት ሳይሻል አይቀርም። ሰዎች አይናቸውን ወደዚህ እያማተሩ ነው። በሻ እየተጣደፈ ተገላመጠ። በመዳፍ ጀርባ የተከለሉ በርካታ ፈገግ ያሉ ፊቶች የተነጨ ሱሪው አጨንቁረው ሲያጤኑ ተመለከተ። ተቀመጠበት። ተናዷል። ቦዩ ተጠጋቸው። የሳቁ ትርፍራፊ አሁንም ከንፈሮቹ ዳር ዳር ተንጠባጥቧል። እንዳይታይበት በእጁ ጀርባ ፈገግታውን ጠርጎ አጠፋና ምን ልታዘዝ አለ በውሸትትና። በሻ ለእኔ ሲጋራና ማኪያቶ አምጣልኝ አለ። ሽማግሌው ደላላ ወተት ወተት ቡና ሳይነካው ብሎ አዘዘ። በሻ ሲጋራውን በረዥሙ እየማገ በዝምታ ተቀምጧል። ጓደኛው በረዥም ብርጭቆ የተሰጣቸውን ነጭ ወተት አፍንጫቸው እስኪረጥብ አጎንብሰው ሲስቡ አስተዋላቸው። የእሱ ማካያቶ ሳይነካ ቀዝቅዟል። እሺ አበራ፣ እንዲህ ቆይ በችኮላ የፈለከኝ ለምን ኖሯል? በሻ ጓደኛው ጠየቃቸው። ሰውየው ጥያቄውን ሳይመልሱ በፊት ወተታቸው ሙልጭ አድርጎ ጠጡ። ጥንት ከድመቶች ጋር አንድ ኮሌጅ ያጠኑ አይነት ነበር አጠጣጣቸው። የሥራ ብቃታቸው ሲታይ ማለት ነው። የአፋቸውን ዳርዳር በቀጭኑ የከበበውን ነጭ ወተት መስመር በእጃቸው አባብሰው ካጠፉ በኋላ መናገር ጀመሩ። ያ ወዲያ ሳር ቤት ማዶ ያለው ሰውዬ የሚከራይ 3 ክፍል ሰርቪስ ቤት አለኝና ሰው አምጡ ብሎ ዛሬ ማለዳ ነገረኝና ለዛ ነው የፈለኩ። በሻ ዜናው አልጣመውም። ሽማግሌው በእግር በፈረስ ሲያፈላልጉት ያሉት የረባ ነገር ይዘው መስሎት ነበር። በዚያ ላይ የሱሪው መቦጨቅ፣ አፉ ላይ የተወው ምሬት አሁንም ጠንካራ ስለነበር ሳይታወቀው መቆጣት ጀመረ። እሱ ደግሞ ምን የሚከራይ ነገር ተረፈውና ነው ተከራይ አምጡ የሚለው? ዋናው ቤት ከነኩሽናው በቀደም አይደለም እንዴ አከራይቶት እሱ ከነቤተሰቡ ዕቃ ቤት የገባ? ንዴቱ ከጋለ እስትንፋስ ጋር በአፍንጫዎቹ ቀዳዳ እየጤሰ ሲወጣ ይታያል። ሽማግሌው የበሻ ንዴት ሙቀቱ ሊሰማቸው ነው። ድምጻቸውን አለስልሰው መለሱለት። ምን አውቃለሁ፣ የዘመኑ ሰው ቤቱን እያከራየ በድንኳን ሊኖር ምን ቀረው ብለህ ነው? በሻ እንደተቆጣ ነው። ስንዝር መሬት ሳያስቀር ከዳር ዳር ግቢውን የክብሪት ፓኮ የሚያካክሉ ቤቶች ገጥግጦበት የት ነው ድንኳን ውስጥ የሚተክለው? ደግሞ በዚህ ሁሉ ህዝብ ላይ ሰው ጨምሩ ይላል እንዴ? እዚያች ግቢ ውስጥ መብራትና ውሃ ሲሆን ግድ የለም እሺ፣ አየሩ ራሱ እንዴት ይደርሳቸዋል? ሽማግሌው የግዳቸውን ፈገግ አሉ።
አቶ በሻ እኛ ምን ጨነቀን? ሲሻው ለምን ከነ ልጆቹ ጣሪያ ላይ ሰፍሮ አያድርም? የደንቡን ከከፈለን። ትከሻቸውን አራገፉ። አይ አይ አብዝቶታል። በዚህ ላይ ጎረምሳ ልጆቹ ቤት የምትከራየውን ኮረዳ ሁሉ ሲያስቸግሩ ነው የሚሉ። አሁን በቀደም አይደል እንዴ አንዱ ያ የመጨረሻ ልጁ ከአንዷ ተከራይ ፍቅር ወደኩ ብሎ ሀገር ሲረብሽ የከረመው? በሻ ስሜቱ እንደደፈረሰ ነው። ሽማግሌው ወሬውን አጣጣሙለት። ጉድ ጉድ! በምን አለቀ ታዲያ በል። ኋላማ ልጅቷ አይንን እንዳላይ ብትለው እሱ አንድ ታኒካ ማላታይን ገዝቶ ሲጨልጥ አመሸና። ሽማግሌው በሻ በድንጋጤ አቋረጡት። እንዴት እንዴት እኮ እባክህ እንዴት ያለ ተዋን ፍቅር ቢዞ ነው የተዋን መድኃኒት አያ ሞት እና ሞተ ይሄ ሞት አረ ጭራሽ ፋፋሉ እባክህ እንዲህ ብሎ አልተጣለው። በሻ በአድናቆት የአውራ ጣቱንና የአመልካች ጣቱን ጥፍሮቹን አፋጭቶ አሳያቸው። እኔ መቼም እንዲህ ያለው ጉድ ፍጡር ያለበት ግቢ የሰው ልጅ አልጨምርም። የበሻ ውሳኔ የመጨረሻ አይነት ስለነበር ሽማግሌው ቢያዝኑም አልተከራከሩም። በሻ በድለላ ችሎታው ዝናው የገነነ ነው። ትንሽ የተዘናጋ ሰው ካገኘ እሱ የራስ መኮንን ድልድዩላ ሊሸጥለት ይችላል እያሉ ሰዎች ሲያደንቁት ሰምቻለሁ። ስራም በልማዱ ትንሽ ነው ብሎ አይንቅም ነበር። ዛሬ ግን ደህና አድርጌ ሱሪውን ዘንጥዬለት ሐሳቡን ሁሉ አደፍርሼበታለሁ። ብድር የማይመልስ አሮጌ ኮፍያውን ከኋላ እንደዋዛ ጣል አድርጎ ቡትሩፍ ሱሪውን ከደነና በታላቅ ጥንቃቄ ወደ ቡና ቤቱ በር በአጫጭር ቁጥብ እርምጃዎች ተራመደ። ሽማግሌው በቅርብ ርቀት ይከታተሉታል። ከቦዩ ጋር ታይተን በሳቅ እንንፈራፈር ጀመር። መሽቷል። ቅዳሜ ማታ ቡና ቤቱ ጥቅጥቅ ብሏል። ከዳር እስከ ዳር ቤቱን የሞላው ሰው በወፍራም ረዣዥም ብርጭቆ የተሞላ ድራፍት ቢራ ነው የሚጠጣው። አንዳንዱ ያልቅብኛል በሚል የሆዳም ስጋት ሶስትና አራት ብርጭቆች እፊቱ አሰልፎ በወረፋ ያስተናግዳቸዋል። ምን ያለ ጥቅም የሚሰጥ ነገር እንደሆነ እንጃ። ሁሉም ከዚህ መጠጥ ጋር ጥልቅ ፍቅር ይዞታል። አሁን እዚህ ማዶ ጥግ የተቀመጠው ሜካኒክ ድራፍቱን ይጎነጭና ከዚያም አላምጦ አኝኮ በስስት ነው የሚውጠው። በዕለቱ የስታዲየም የእግር ኳስ ጨዋታ ውጤት የተናደደውም የተደሰተውም ሲጋራውን እንደ ችቦ ለኩሶ ያንን የአውሮፓ ጉሽ ጠላ አረፋውን እፍፍ እያለ ይጎትታል። ምሽቱ በጣም ቀዝቃዛ ነው። አጥንት የሚሸነቁጥ ውርጫማ አየር የፒያሳን አጥቢያ በእርጥብ ነፋስ ሞላት። ሰው ይበልጥ ተጠቃቅቶ እየተጯጯኸ ያወራል፣ እየተጣደፈ ይጠጣል፣ እያሳለ ያጨሳል። ቀን የተሰማኝ ደስታ እንደገና እየወረረኝ ነው። ተጻፈ ባሳምነው ባረጋ 1986 ዓመተ ምህረት። ካሳምነው ባረጋ የአራዳ ወንበር ጋር አሪፍ ቆይታ እንደነበረን ተስፋ አደርጋለሁ። ውድ ቤተሰቦች፣ በመቀጠል እንግዲህ ማሳረጊያችን የሚሆነው የዳምጣው ገበየው ቆንጂት ይሰኛል። መልካም ጊዜ። አልጋዬ ላይ ተጋድሜ አወጣለሁ፣ አወርዳለሁ። አንዳንዴ ለብቻዬ እፈጋለሁ። ሌላ ጊዜ ደግሞ የሚያስቆጣና የሚያናድድ ሁኔታ እንዳጋጠመኝ ሁሉ የግንባሬን ቆዳ እየሰበሰብኩ አሁንም አሁንም አይኔን ከደን ከፈት እያደረግኩ አልጋውን በቡጢ ደበድባለሁ። ማንም ሊጋራኝ በማይችለውና ለኔ ብቻ እኔም ብቻ ለሚያስተናግደው የሐሳብ ውቅያኖስ በሐሳብ ጀልባ ቀስፋለሁ። ለነገ ውሎዬ መሰናዶዬን በአእምሮ ያዘጋጃለሁ። የምናገረው ቃል እንኳ ሳይቀር ምርጥና ማራኪ መሆን አለበት ብዬ ከራሴ ጋር እየተማከርኩ ቃሎችን እመርጣለሁ። እንዳይጠፉብኝ መልሼ መላልሼ በቃሌ አጠናቸዋለሁ። የሚያደምቁኝን ልብሶቼን ለብሼ ያምርብኛል ብዬ ምገምተውን መጫሚያዎቼን ተጫምቼ ሪዜን ተላጭቼ ምኑ ቅጡ በአጠቃላይ የሚሰረግ ሙሽራ መስዬ ከቤቴ ለመውጣት ውሳኔ ላይ ደረስኩት። ትልቅ ነጥብ ሆነ። ልክ ነኝ፣ ይህንን ነው ማድረግ ያለብኝ አልኩና አይኔን ከጣሯ ላይ ሳልነቅል ማውጠንጠኔን ቀጠልኩ። ምን ያደርጋል ብዙም ሳርቅ የቤቱ በር መንኳኳት አቋረጠኝ። አብሮኝ የሚኖረው ጓደኛዬ ነበር። ከአልጋዬ ላይ ተነስቼ በሩን ከፈትኩለትና ተመልሼ ጋደም አልኩ። ጆቫኒ ታዲያስ ዛሬ ደግሞ በጊዜ እንደ ዶሮ ሰፍረሻል። ምን ተገኘ ደግሞ አለኝ። ጫማውን እያወለቀ ነበር። ጆሮን ሰጥቶኝ መልሴን በጉጉት እየጠበቀ ነው። ጓደኛዬ በጣም የቀረበውን ሰው ጆቫኒ ማለት ይቀነዋል። ከጣሊያን ጓደኛው አሊያም ከጣሊያኖች ጋር ለብዙ ጊዜ እንደቆየ ሁሉ ስያሜውን ከሰጣቸው አንዱ እኔው ነበርኩና ስሜን ትቶ በዚህ ሲጠራኝ ቆይቷል። መጫሚያውን አውልቆ እንዳበቃ ኮቱን ከግድግዳው ላይ አንጠልጥሎ በደረቱ አልጋው ላይ ተኛና ትራሱን እያመቻቸ ፊቱን ወደ እኔ መለሰ። አሁንም ለምሰጠው መልስ እየጓጓ ነበር። ለማግኘት የምሻውና የምመኘውን መቼ አጣሁ አልኩት። የሚከተለው የተለመደ ተረቡ መሆኑን ስለማውቅና አባባሌ የቀልድ ያለ መሆኑን ለማስረዳት ትንሽ ኮስተር ብዬ፣ ለማይሆን ነገር ከምትብከነከንና ከምትጨነቅ ይልቅስ አንድ ነገር እቤት እናምጣና እንጫወት አለኝ። የእርሱ አንድ ነገር መጠጥ ነው። እርሱ ምን ቸግሮት የሆነው ይሁን ብቻ የሚጠጣ ላለመጨነቅ ላለመናደድ ችግር ሲያጋጥም መፍትሄ ነው የሚለው መለኪያ ከከንፈር ማገናኘት ነው። ደግነቱ እንጠጣም ቢል ቤታችን አምጥተን መሆኑን ወድጄ ይለታለሁ። ያም ቢሆን እናዘውትረው አይለኝም። ብቻ ችግር ሲያጋጥም ጭንቀት ሲኖር መፍትሄ ሲራይ ፍቱን መድኃኒት ነው ይላል። ራሴን በመነቅነቅ አዎንታዬን የገለጽኩለትና ከጎረቤት አንድ ልጅ ጠርቼ 6 ባዶ የቢራ ጠርሙሶች አስይዞ መፍትሄ ሲራይ ያለውን እሱ እንዲያመጣ ገንዘብ ጨምሮ ላከው። ብዙ አልቆየም። ልጁ የተላከውን ይዞ ሲመጣ ከጠርሙሱ ቢራ እየተጎነጨን ወጋችንን ቀጠልን። እነዚህን 6 የቢራ ጠርሙሶች ከመግዛት አንድ የሻይ ጀበና ብትገዛ ኖሮ እንግዳ ሲመጣ ጠርሙስ እየተሸከምክ በየኪዮስኩ ባልተሯሯጥክ ነበር አልኩት። ሳቅድ የነበረውን አሁን ደግሞ እንዳይነሳብኝ ጨዋታችን ለመቀየር፣ እርሱ ግን በዚያም ብሎ በዚህ ወደዚህ መምጣቱ ላይቀር ጆቫኒ ሲል መልስ መስጠት ጀመረ። ጂዮቫኒ፣ ይህን ሰሞን ምን እንዳሳሰበሽ አላውቅም። የማብሳቂያዎች መገዛዛት ሁሉ ጀምረሻል። ከሰሞኑ ውጣ ሳትኝ ትቀሪያለሽ። ብቻ አደራሽን ቢያንስ የ15 ቀን የጊዜ ገደብ እንድትሰጪኝ። እንዴ ፈራሁሽ እኮ በቅርቡ ሚስት የምታገቢ ይመስላል። አያያዝሽ እንደዛ ነው ብሎ ንግግሩን ሳይጨርስ አቋረጥኩት። አየብሬ፣ እንደኔ እምነትና ግምት ሰው በሚገባ ይደሰታል የምለው ለብዙ ጊዜ ሲጓጓለት የነበረው ትልሙና እቅዱ የሰመረለትና ግቡን የመታለት እንደሆነ የደከመበትን ፍሬ ሲቀምስ ይሆናል። አንድ ገበሬ መሬት አለስልሶ ዘር መዝራቱ፣ አረሙን በወቅቱ ማረሙ እሸት ለመብላት አንዲያም ሲል ጥሩ ምርት ለማግኘት ነው። እኔም ኑሮዬን የምትኖር፣ ደስታዬን የምትጋራ፣ ሐዘኔን የምትካፈል፣ ውሃ አጣጬን እንዲያው የኑሮ ጓደኛዬን ለማግኘት ብጥር ለማግኘት ብደክም የምትቃወም አይመስለኝም። ባልቃወምም ብዙ ደክሜ አሸንፎኝ የቀረ ጉዳይ ስለሆነ አልመለስበትም አለኝ። ጭራሽ ተስፋ የቆረጠ ያለው ነው። ተው እንጂ ህይወት በሙከራ የተሞላሽ መሆኗን አትዘንጋ። ለምሳሌ ጥሩ ለማግኘት ትጥራለህ፣ ትሞክራለህ ማለት ነው። ግን ላይሳካልህ ይችላል። የአንዴው ሙከራ ያለመሳካት ግን አሁንም ጥሩ እንዳትመኝ አያደርግህም። ያሰበው ባይሳካ ተስፋና ምኞት የሰው ልጅ የተፈጥሮ ጸጋዎቿ ናቸውና ከመመኘት በተስፋ ከመሞላት የሚያግዱ አይደለም። ቅንጣቷ ህይወትን ለማሻሻል የምትደረግ ሙከራ ባለመሳካቷ ህይወት በሙሉ እንደጨለማ አድርጎ መውሰድ ሞኝነት ነው አልኩት ወደ ጠርሙዙ ቢራ እጄን እየላኩ። ሞኝስ አንተ አንድ ነገር ከጀመርክ ሙጭጭ የምትል እስቲ ብሎ ሳይጨርስ አሁንም ጣልቃ ገባውና ህይወት በእቅድ ለመምራት መወጠንና ለውጥኑ መሳካት መጨነቅ ሞኝ አያስብልም። ሞኝስ አንተ ዛሬ ብቻ ልኑር የምትል አይገርምም አልኩት ትንሽ ቆጣ ብዬ። እና አሁን ሚስት አሰሳ ላይ ነህ እንግዲህ በጊዜ ቤት ያስገባም ይሄው እንግዲህ ሐሳብ ይዞ መፍትሄ ለመፈለግ ምርምር እያካሄድክ ነበር ማለት ነው። ከሰሞኑ የምርምር ዘገባ ያዘለ ወረቀት ብቅ እንደሚል አልጠራጠርም። ብራቮ ጆቫኒ፣ የማህበራዊ ኑሮ ጠቢብ እየሆንሽ ነው፣ አልታወቀም እንጂ ሲል ሽሙጥ ያዘለ ሐሳብ ሰነዘረ። ሽሙጡ እንኳን ሌላ ለማስከፋት እንዳልሆነ አውቃለሁ። እንዲህ አይነቱ የጭውውት ስልቱ የሚመጣው ተደብረሃል እስቲ እንጫወት ሲል ብቻ እንደሆነም ስለማውቅ እኔን ከድብርቱ ለማላቀቅ የሚያደርገው ጥረት እንደሆነ እረዳለታለሁ። አዎና ታዲያ ይልቅ ቀልዱንና ሽሙጡ ለሌላ ጊዜ ተውና በጠዋት አስነሳኝ። ምናልባት እንቅልፍ ያሸንፈኝ እንደሆነ። እንደኔ ግን እንኳን ነግቶ አሁንም እንቅልፍ የሚወስደኝ አይመስለኝም።
በሐሳብ የተዋጠ ነገን ያለመ መች እንቅልፍ ይወስደውና አልኩትና ሶስተኛዋ ጠርሙስ ላይ የነበረችውን ቢራ ጨልጬ አልጋዬ ውስጥ ገባሁ። እርሱም እንዲሁ አደረገ። ከምኔው እንደቀናው አላውቅም። ጓደኛዬ ወዲያው ማንኮራፋት ጀመረ። እንቅልፉን ይለጥጠው ያዘ። ጋደም እንዳሉ ማንቀላፋት ትልቅ ነገር ኖሯል ለካ እናንተዬ። ቀናውበት። ሌሊቱ ረዘመብኝ። ከወትሮ በተለየ ሁኔታ ሴኮንዱ፣ ደቂቃው፣ ሰዓት ሁሉ የጨመረ መሰለኝ። እርሱ ግን ከሴኮንድ ወደ ደቂቃ፣ ከደቂቃ ወደ ሰዓት እያለ መጓዙን አስሬ ሰዓቴን ስመለከት ያስተዋልኩት እውነት ነበር። ለእኔ አልዋጥልህ ብሎኝ ሰዓቱ ስራውን አላቋርጥም። ጨለማው ለቀኑ ቦታውን ለመልቀቅ ይጓዛል። ሐሳቤ ከምኔው በነጋልኝ ሆኖ ነው። ከራሴ ጋር ስሟገት ሰዓታት አለፉ። የእንቅልፍ ያለ ብዬ እንቅልፍን እንዳልተማለድኩ የክፋቱ ክፋት የተንኮሉ ብዛት ሊነጋጋ አቅራቢያ ይዞኝ ብስ ብሎ ኖሯል። ጆቫኒ የሚል ድምፅ በእንቅልፍ ልቤ ሰምቼ ባነንኩ። ሰዓቴን ብመለከት 1:30 ይላል። ካልጋዬ በስተቀኝ የሚገኘው መስኮት ከፈትኩና የጧት ፀሐይ ብርሃን ከመስኮት ባሻገር ግድግዳ ላይ አረፈች። ብሩህ ቀን ይመስላል። ምን ነው የኔም ሐሳብ ተሳክቶልኝ እንደ ፀሐይዋ ብርሃን ሁሉ የፈካ ሕይወት ቢኖረኝ አልኩ ለብቻ እያኩተመተምኩ። እንደ መነኩሴ መድገም ጀመርሽ እንዴ ጆቫኒ? ጆቫኒ ክራብ ክርስቲያን እኮ ነሽ አለኝም ባልደረባዬ ሳኩተመተም ሰምቶኝ ኖሮ። መልስ አልሰጠሁትም። በፍጥነት ለባብሼ ማልጄ ከቤት ለመውጣት ከመጣደፍ በቀር ልብሶቼን ለበስኩ። መጫሚያዬን ተጫማው፣ ፊቴን ታጠብኩና ጸጉሬን እያበጣጠርኩ ገጽታዬን በመስታወቱ ደጋግሜ አየሁ። የጎደለ ነገር እንዳለ ማታ ካሰብኩት ውስጥ አዎ አንድ ነገር ይቀረኝ ነበር። ጢሜን መላጨት። በውሃና በሳሙና አሸት አሸት አድርጌ በተባው ምላጭ መፈተግ ያዝኩ። ሁኔታዬን በአንክሮት የተመለከተው ጓደኛዬ ከሁለታችንም ትራስጌ ተቀምጦ ወደነበረው ቴፕ ቀኝ እጁን እየሰደደ የቴፕ ክሮቹን ሲመርጥ በመስታወት ውስጥ ታየኝ። አንዱን ክር በቴፕ ውስጥ ቀረቀረና ተመልሶ እየተኛ ለዝግጅት የመረጥኩልሽ ሙዚቃ ነው፣ ከስክሽ ጋብዤሻለሁ አለኝ። ሙዚቃው እንኳን የምወደው የኤፍሬም ዜማ ነይ መውደዴ አይጠላሽም ነበር። አነጋገሩ እንደተለመደው ተረቡ ይሁን ወይም ሁኔታዬን ከልብ ተረድቶልኝ ሊያበረታታኝ ፈልጎ እንደሆነ ባላውቅም ሙዚቃውን እያደመጥኩ የጀመርኩትን ጨረስኩና ደህና ዋል ብዬው የቤቱን በር ያህል ዘግቼ ጉዞዬን ወደ ቀጠሮ ቦታ አደረግኩ። እንቅልፍ የነሳችኝን ቆንጂትን ለማግኘት የወደፊት ሕይወታችንን ልንቋጭ አብረን በመኖር ሕይወትን ልንቀጭ ከእርምጃዬ ፈጠን አካባቢውን በአይኔ ቃኘት እያደረግኩ ወደፊት ገሰገስኩና ከአውራ መንገዱ እንደደረስኩ ታክሲ መጠየቅ ጀመርኩ። ብዙም ሳልቆይ ተሳፈርኩና ወደ ፒያሳ መራሁ። የተሳፈርኩባት ታክሲ መያዝ የሚገባትን ሰው ይዛለች። እስከ ሹፌሩ 5 ነው ታዲያ። ያኔ ቶሎ እንደምደርስ ስል ተረዳሁ። ደስ እየተሰኘው መጓዝ ጀመርኩ። ከተቀመጡት ሶስት ሰዎች መካከል ሁለቱ ስለ ቤተሰባቸው ያወራሉ። በሁኔታው ባልና ሚስት ይመስላሉ። ይህን ጊዜ አንድ ነገር ታየኝ። እኔም እንዲህ አይነት የኑሮ ባልደረባ እንዳገኝና አባወራ ተብሎ ወጉ እንዲደርሰኝ ይችን መሳዩን የኑሮ ጓደኛ አግኝቼ ከብቸኝነቴ ለመላቀቅ የራሴን ሕይወት ከጭውውቱ ጋር ሳመሳስል ሳላስበው ፒያሳ ደረስኩና ከታክሲው ወርጄ የተባባልንበት ቦታ ሁኜ የኔዋን ቆንጂትን መጠበቅ ያዝኩ። የቀጠሯችን ሰዓት ደረሰ። የልቤ ምት ፍጥነቱን ጨመረ። ቆንጂት ግን በቦታው አልነበረችም። አካባቢውን በዓይኔ ብፈትሽም የለችም። ምን አጋጥሟት ይሆን ብዬ ራሴን ጠየቅኩት። በይሆናል ራሴው ለራሴ መልስ መስጠት ጀመርኩ። አይ እንቅልፍ አታሏት አሊያም ታክሲ አታ ወይም የተለየ ከባድ ችግር አጋጥሟት ይሆናል። ደግሞ እመጣለሁ ካለችበት ሰዓት ገና 5 ደቂቃ ነው ያለፈው። ልጠብቃት እያልኩ እንደ ሕፃን ልጅ ራሴን መለማመጥ ያዝኩ። ቡና አይነት ሹራብ፣ ወይን ጠጅ ሸሚዝ፣ ነጣ ያለ ቀሚስ የለበሰች ጸጉረ ረዥም ወጣት መንገድ ስታቋርጥ ባይኔ ያስኳት። ያለ ጥርጥር ቆንጂት መሆን አለባት ብዬ ደስ ተሰኘው። አጠገቤ እስክትደርስ አላስቻለኝምና ሄጄ ልቀበላት ወሰንኩ። ገልመጥ ገልመጥ ብዬ መኪና ያለመኖሩን አረጋገጥኩና መንገዱን አቋረጥኩ። እየተራመድኩ ሳለው አንድ ነገር በአእምሮ የታሰበኝ። እንዲህ እንደምንገበገብላትና እንደምጨነቅላት ካወቀች እኮ ትኮራብኝ ይሆናል የሚል ጥርጣሬ።
ይህ እንዳይደርስብኝ ብዬም ዘዴ ቀየስኩ። እርሷን እንዳላየው ሁሉ አንገቴን ወደ መሬት አቀርቅሬ መራመድ። አጠገቧ ስደርስ ወደፊት ተራመድኩ። ድንገት ዞር ስል እንዳየኋት ሁሉ አስመስዬ ቆንጂት መጣሽ እንዴ? እኔ እኮ ብዬ ሳልጨርስ መልሱ መሽጎድጎድ ጀመረ።
የማን ነው ለካፊ በጠዋቱ ውሻ ይመስል የሚለክፈኝ?
አለች ልጅቷ። ራሴ እንደምንም ገዝቼ ቀና አልኩና ስመለከታት ቆንጂት ያለመሆኗን ተረዳሁ። ምንም ሳልናገር ምን ተፍረቴን ወደፊት አንድ ሁለት እርምጃ ተራመድኩና ፊቴን ወደ ኋላ መልሼ ቆሜ እጠባበቅበት ወደ ነበረው ቦታ ተመለስኩ። የጅብ ችኩል ይለዋል ይሄ ነው። በጠዋት ስድቤን ጠጣሁ እያልኩ በሰራሁት ስህተት ስቆጭ አንዲት መልከ መልካምና ከዚህ በፊት እውቂያ የሌለን ኮረዳ እርምጃዋን እያፋጠነች መጥታ ካጠገቤ ተገተረች። ከእግር ጥፍሬ እስከ ራስ ጠጉሬ ተመለከተች።
ሰዓት ስንት ነው?
ብላ ጠየቀች። 3 ሰዓት ከ25 ስል መልሼላት በሐሳቤ ወደ ቆንጂት ጉዞ ስጀምር ደግማ አናገረችኝ።
9 ቁጥር አውቶቡስ በቅርብ አለፈች ይሆን?
አለች። አህ እንጃ አላስተዋልኳትም ብዬ ልገላገላት ስል አሁንም ሌላ ጥያቄ ማንሳት ጀመረች። ይህን ጊዜ አንድ ነገር ታወሰኝ። ምናልባት እኮ ይህች ልጅ ቆንጂት በሩቁ ሆና እዚህ መቆሜን ተመልክታ ለእርሷ ያለኝ ውዴታ ምን ያህል እንደሆነ ልትሰልለኝ የላከችብኝ የቅርብ ጓደኛዋ ትሆናለች። መስሎሻል አልኩና በውስጥ የተናገርኩ። ከራሴ ጋር የማደርገውን ጭውውት ቀጥዬ አይ ተሳስቻለሁ፣ ቆንጂት እንዲህ አታደርግም፣ ችን የመሰለች ጓደኛም የላትም። ግን አሁን ከራሷ ጋር በቁም ነገር የምጫወት አይመስልም። ከሩቅ ለተመለከተኝ እንኳን ቶሎ ተገላገልኳት፣ ቆንጂትም ብታየኝ ክፉ ጥርጣሬ ያድርባት ነበር አልኩና የእርሷ ብቻ እንጂ የሌላ ያለመሆኔና ለወዷ ጓደኛዬ ታማኝነቴን ለመግለጥ ታዛ ተደግፌ ኩርምት ብዬ መጠበቅ ያዝኩ። ከቶ የቱንም ያህል ብጠነቀቅ እንዲያው የቱንም ያህል ብታገስ ቆንጂት ቀረች። እንዲያው ዝም ብለህ አንድ ነገር ከያዝክ ሙጭጭ ትላለህ ያለኝ ጓደኛዬ ትዝ አለኝ። መጠበቄን ትቼ ለመሄድ ተገፋፋሁ። ኤዲያ ለምን አትቀር? ምን ሴት ቢሄድ ሴት ይተካል፣ በሴት ሴት ይተካል አለ ዘፋኙ። ያለሷ ትዳር የለም፣ ሚስት ሊኖር አይችልም አልኩና ወኔን አድንድኜ መራመድ ጀመርኩ። ወደ ቤቴ ላቀና። ግን ምን ያደርጋል በማን አቅም። ውበቷ፣ ያነጋገሯ ለዛ፣ ቁም ነገረኝነቷ ሁሉ ፊቴ እየተደቀነ አላራምድህ አለኝ። እግር ብረት ሆኖ እግሬን አሰረኝ። መሄድ አልቻልኩም። እንደገና ተመልሼ መጠበቅ ያዝኩ። ውሳኔን በውሳኔ ሻርኩ። እንዳልተሰላቸው እንደመጀመሪያው አሁንም ጉጉት ያይለው። አንገቴን ወደ አንድ አቅጣጫ ስመልስ አካባቢውን ከመቃኘት ያልተቆጠበው አይኔ አሁንም አንዲት ልጅ ላይ አረፈ። ከኮረዳ በቀር ሌላ ነገር አላይም ያለ ይመስል ልጅቷ ፈጠን ፈጠን እያለች ትራመዳለች። ከኔ ትንሽ ራቅ ብትልም አጠቃላይ የሰውነት ቅርጿን ለመለየት አላዳገተኝም። በተለይ ሽንጧን አተኩሬ ስመለከት ራሷ ቆንጂት መሆኗን አወቅኩ። ነገር በሆዷ ገብቶ እያሰበች የምትራመድ ትመስላለች። ከመቼው ባገኘኋት እያልኩ ስጨነቅና ስጠበብ እርሷ መንገዱን በማቋረጥ ላይ እያለች ከየት እንደመጣ ያላስተዋልኩት መኪና ከለለኝ። ሲጢጢጥ የሚል ድምፅ አሰምቶ አንድ ሁለት ሜትር አልፎ ቆመ። መኪናው ይለፍ እንጂ ቆንጂትን ግን ዳግመኛ አላየኋትም። ግራ ገባኝ። የነበረችበት አካባቢ ወዲያው በሰው ተሞላ።
ውይ ገጫት! ምን አለ ቀስ ብሎ ቢሄድ
የሚል ድምፅ ከጆሮዬ ጥልቅ አለ። ሁኔታውን ማመን አልቻልኩም። ምን አይነት አጋጣሚ ነው? እስቲ ሰዎች በሰው ፍቅር ጣልቃ ባይገቡ ምን አለ? እነርሱ ማፍቀር ሲችሉ፣ እነርሱ የዕጣ ፋንታቸው ማግኘት ሲችሉ እንዲያው ምቀኛ ሊያጣኝ እያልኩ እንደ እብድ ለብቻ መለፍለፍ ሆነ። ህሊናዬን ሳትኩ ማለት እችላለሁ። ቆንጂት በአእምሮዬ አሁንም አሁንም ጥርዥ ብርዥ ትልብኛለች። መራመድ ተሳነኝ። ያለ የሌላ አቅሜን አጠራቅሜ እንደምንም ብዬ ራሴን አበርትቼ እግሮቼ እየተርበተበቱ እንደ ሕፃን ልጅ እየተውተረተርኩ መሮጥ ጀመርኩ። አካባቢው ብደርስም የሰው ግርግርና ብዛት ወደ ውስጥ ዘልቄ እንዳላያት እንቅፋት ሆነብኝ። የትራፊክ ፖሊስ በቦታው ደርሶ የአደጋውን መንስኤና ሁኔታ ያጠናል።
ውይ ውይ፣ እችማ የሰፈራችን ልጅ አይደለችም። እናቴ እንደው ምን አጋጠማት?
አሉ አንድ ወፈር ድልድል ያሉ ሴት።
ለቤቶቿ እንግዲህ ስልክ እንዳልደውል ደግሞ ቁጥሩን አላውቀው
አሉ አሁንም ለልጅቷ ያላቸውን አዘኔታ ከንፈራቸውን በመምጠጥ እየገለጹ ከቦርሳ ውስጥ የተበተኑትን ዕቃዎች ሲሰበስቡ አየሁ። ወደዚያው ጠጋ ብዬ ተመለከትኩ። ከዕቃዎች ውስጥ የቀበሌ መታወቂያ ይገኝበታል። ስም በሚለው መስመር ላይ ወይዘሪት ቆንጂት ይላል። ሌላውን አልተመለከቱም። አለሁበት ወከክ አልኩ። የሚይዘው የምጨብጠው አጣሁ። ምንም ያህል ሳይቆይ አምቡላንስ መጣና ወደ ራስ ደስታ ሆስፒታል ይዟት ሄደ። ፊቴ ተለዋውጧል። ጸጉሬን ነጭ ያለው ትኩስ እብድ ይመስል ሄድ ቆም መለስ ቀለስ ስላለሁ። ሁኔታዬን የተመለከቱ አንድ አዛውንት ምን ነካ ልጄ፣ ወንድሟ ነው ወይስ ባለቤቷ? ይልቁንስ ታክሲ ይዘህ ተከተላት። እንዲህ ሆነ ለሷ ምን ሊበጅ? ወንድ ልጅ ብዙ ጭንቅና መከራ ያሳልፋል። እንኳን ለዚህ ነገ ለምትድን የውሻ ቁስል ድንጋጤ ጭምር ሆኖባት እንጂ ብዙም አልተጎዳች። አይቻለሁ እኮ እርሷ መንገዱን ስታቋርጥ እኔም ኳሏ ነበርኩ። አይዞ ደሞ ወንድ ልጅ ሆኖ ይህን ያህል መጨነቅ አሉኝ አባቴ በሆነ ምክር አዘል ንግግር። ይህኔ ከእንቅልፌ ባነንኩ። በታክሲ ተከተልኳት። ከምን እንደደረስኩ አላውቅም። ሆስፒታሉ በር ላይ ቆመው የነበሩትን ሰዎች እየገፈታተርኩ ወደ ውስጥ ገባሁና ወደ ድንገተኛ የሕክምና መስጫ ክፍል አመራሁ። ደረጃዎችን እየተንደረደርኩ ሳለሁ አዳለጠኝና ወደኩ። እግሬ ከመላጡ በቀር የአጋጣሚ ጉዳይ ሆነና ለትንሽ ተረፍኩ እንጂ ጥርሴን ለቅሜ የአፍንጬ ኮሽኮሽ ደቆ ሙቼ ልቀበር ነበር። የተገሸለጠው እግሬ ሳይሰማኝ ከወደኩበት ተነስቼ እንደገና መሮጥ ቀጠልኩ። ከወደ ኋላ የሚሮጥ ሰው የጫማ ድምፅ ተሰማኝ። የምትናገረውን በውል አልስማ እንጂ አንድ ለጆሮ እንግዳ ያልነበረ የሴት ድምፅ ነበር። መለስም አላልኩ። ወደፊት ገስግሼ የድንገተኛ ሕክምና መስጫ ክፍል በር ላይ ደረስኩ። ከበራፉ ላይ ቆሞ የነበረው ዘብ ሌባ ጣቱን ወደ እኔ ቀስሮ፣ ስማ የኔ ወንድም ምን ነካ? ቅድም እንደዚህ ወድቀ አይተርፎ አተራረፍ ተረፍክ። ከኋላ የምትከተል ልጅ እንዲወርቃ ነበርኮ ለትንሽ ዳነች እንጂ። እስቲ ቆም ብላ አናግራት አለኝ። ወዲያው ከመቆሜ ነበር ከወደ ኋላዬ አንድ እጄን በሁለት እጆች የተጠረቀምኩት።
ታሪኩ እንዲህ መሆን ማን ነግሮ መጣ? ሁኔታውን ብትሰማስ እንዲህ መሆን ይገባል? አንድ ህይወት አጥቼ ሌላም እንዳጣ ሞድ ይመስላል። የቀረሁት እኮ ወንድም ጋሼ ታሞ እንጂ ሌላ የገጠመኝ መጥፎ ነገር የለም
አለችኝ የኔቱ ቆንጂት። ለካ ቆንጂት ቆንጂት መስላኝ ኖሯል። የተሸበርኩ